የአንድ ሀገር ጥቅል እንቅስቃሴ መለኪያ ተደርገው ከሚወሰዱ ዘርፎች አንዱ ትምህርት ነው። በእውቀት የበለጸገ ትውልድ ማፍራት ከዓለም ጋር እኩል ለመጓዝና የስልጣኔ ጮራን ለመፈንጠቅ ከፍ ሲልም ለሀገር ሁለንተናዊ እንቅስቃሴ በጎ ሚናን ለመወጣት ትልቅ አቅምም የሚፈጥር ነው። ለዚህ ብያኔ በተቃርኖ የቆሙ እነሱ የትውልድን የነገ ተስፋ ከማጨለም ባለፈ ብቁ ዜጋ የማፍራቱን ሂደት የሚገቱ ይሆናል። በአማራ ክልል በተሳሳተ ስሌት ሲጓዙ የነበሩ ወንድሞችም ግብር እንዲህ ያለ ነበር።
ሴቶች፣ ህጻናቶች ቤት ተቀምጠው እንዲያገቡ ነው የተደረጉት። ምክንያቱም ትምህርት የለማ እንዳይማር ተፈርዶበት ፈርደንበትም ነበር እኛ።
የትምህርቱን ዘርፍ ማስተጓጎል፣ የትውልድ መሰረታዊ የመማር መብትን መንፈግ የኋላ የኋላ የሚያስከትለው ማህበራዊ ስብራት እጅግ የከፋ ነው። የክልሉ ትምህርት ቢሮ መረጃ እንደሚያመለክተው በአንዳንድ የክልሉ አካባቢዎች ባለው የጸጥታ ችግር ሳቢያም ባለፈው ዓመት ብቻ ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን ይጠቁማል። ይህም ታዲያ የትምህርት ዘርፉን ከመጉዳቱም በላይ የትውልድ ሰንሰለቱ ላይ ጥቁር ጥላ የሚያጠላ ነው። ለዚህ ድርጊታቸው የተጸጸቱ እነሱ የቀደመ ሂደታቸው ልክ እንዳልነበር ያነሳሉ።
በጣም ስህተት ነው የሰራ ነው። እንደ ድርጅትም ትልቅ ስህተት ነው። የአማራን ወጣት ወደ ኋላ ወደ 10 ዓመት ጎትተነዋል። በጣም ጎትተነዋል። ተሱ በጣም እንደኛ እንደ ድርጅት እንደነበረው እንደ ፋኖም በጣም ተጸጽተናል። ይሄን በማድረጋችን ወደ ኋላ ትምህርትን ወደ ኋላ ነው ለ3 4 ዓመት ወደ ኋላ የጎተት ነው።
ፋኖንን በሚል ለህዝብ ታጥቀናል፣ ለህዝብ ጥያቄ እንመልሳለን በሚል እንደገና የባሰ ውድመት ነው በአማራ ክልል ላይ የደረሰው። አሁንም ብታየው ትምህርት ቤቶች እየወደሙ፣ ጤና ጣቢያዎች፣ ጤና ኬላዎች እየወደሙ ነው ያለ። ተማሪ እንዳይማር ተደርጓል። ስለዚህ ዘርፈ ብዙ ጉዳት ደርሶበታል አማራ ክልል።
ህፃናት ትምህርት ቤት እንዳይሄዱ ማድረግ የቻለ፣ ትምህርትን ያቋረጠ፣ ከትምህርት ጋር የተጣላ አስነዋሪ ተግባር የፈጸመ እንደሆነ ያውቃል። ማዳበሪያ ለህብረተሰቡ እንዳይደርስ በመንገድ እየዘጋ እያወረደ እየተከፋፈለ ለራሱ ኪስ ማዳበሪያና ኢኮኖሚ መገንቢያ አድርጎ እንደሚጠቀም ያውቃል። ለእናቶች አገልግሎት ሊሰጥ የሚችል አምቡላንስ ለራሱ ተሽከርካሪና ሎጂስቲክ ማመላለሻ አድርጎ እናቶች ሕክምና ሳያገኙ በየአካባቢው እንዲሞቱ ፍርድ የሰጠ ነውረኛ ቡድን እንደሆነ ተገንዝቧል።
አሁን ወቅቱ የትምህርት ነው። ክልሉም ከ7.4 ሚሊዮን በላይ ተማሪዎችን ወደ ትምህርት ገበታቸው እንዲገቡ ምዝገባን ጨምሮ ቅድመ ስራዎችን አጠናቋል። ይህን ሂደት ማገዝና የትውልዱን ሰንሰለት ማስቀጠል የሁሉም ኃላፊነት ይሆናል።
ወደፊት በደንብ የፈረሱ ወንበሮችንም እየጠገን ትምህርት ቤቶችንም እየጠገን ለወደፊት ግን ጥፋታችንን እንክሳለን ብለን ቃል ገብተናል። ከትምህርት ገበታው መቅረት የለበትም ብለን ቀስቅሰናል። ወደፊትም ያመጡትን እንዲገቡ እናደርጋለን።
ሁላችንም ዛሬ በቃም ብለን ዜጎቻችን ወይም ማህበረሰባችን እንዲማር፣ የጥይት ድምጽ መስማት የማይፈልግ ህጻናት እንዲኖር እንፈልጋለን።
መካስ መቻል ነው ያለብን። ስለዚህ የሰላም አማራጩን ተቀብለን ወደ ህብረተሰባችን መጥተን ከህብረተሰባችን ጋር ሆነን ህብረተሰባችንን መካስ አለብን። ክልላችንን ማልማት መደገፍ መቻል አለብን የሚል መልእክት ነው ያለኝ።
በክልሉ አስተማማኝ ሰላምን ለማስፈን ቅንጅታዊ ስራ እየሰራሁ ነው የሚለው የአማራ ክልል ሰላምና ጸጥታ ቢሮም ህዝቡ አጥፊዎችን በውል ለይቷል፣ የሚበጀውንም ከጸጥታ አካላት ጋር በመሆን እየከወነ ይገኛል ነው ያለው።
ከተማ ውስጥ የተለያዩ ወንጀሎችን ይፈጽማል፣ እገታ ይፈጽማል፣ ገንዘብ ይቀበላል እና ለአማራ ክልል ህዝብ የቆመ መብት የቆመ ሳይሆን አማራን ወደ ኋላ የሚመልስ፣ አማራን የሚያጎሳቁል፣ ኢንቨስትመንትን የሚያዳክም፣ የቱሪዝም እንቅስቃሴን የሚገታ ቡድን ስለሆነ ከዚህ ጋር አልተባበርም፣ እናንተ ጠንክሩልኝ፣ እኔ አግዛችኋለሁ ነው ያለ የክልሉ ህዝብ ማለት ነው። እና አሁን ሁኔታዎቹ እየተቀየሩ
አስተማማኝ ሰላምን ለማጽናት የተከወነው ስራም ውጤታማ እንደነበር ያመለከተው ቢሮው ሰላማዊ አማራጭን ተከትሎም ወደ መደበኛ ህይወት ለሚገቡ ወንድሞች ክልሉ አስፈላጊውን ድጋፍ እንደሚያደርግም አረጋግጧል።